ዲያቆን አልነበርክም ለሚሉ ሰዎች ምንድን ነው ያለ መልስ?
አለኝ፣ ብዙ መልስ አለኝ።
ቢቻላቸው የተመረጡትን እንኳን እስኪ አዋቂ ዲያቆን ቢሆንና ቢክድ ራሱ ምን ይደንቃል? የእናንተ ፓስተር የነበሩ ወደኛ የመጡ ፕሮቴስታንት እምነት ይከተሉ የነበሩ መንጋቸውን በትነው ቸርቻቸውን ዘግተው ጴንጤ ያደረገ ወይም መናፍቅ አደረግነው ብላችሁ አትኩራሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆናቸውን ፓተንት አሰጥተን ወይም የባለቤት ወይም የይዞታ ባለቤትነት አሰጥተን ጽና በመያዝ በጽናው ላይ ሹፈት ሲያከናውን ይታያል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ ሁላችሁ ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ቸር አምላካችን ቅዱስ እግዚአብሔር በእድሜያችን ላይ እድሜ እየጨመረ የንስሐ ዘመን ሰጥቶ አዲሱን ዓመት ከጀመርን ይኸው ዛሬ መስከረም እንግዲህ 23ኛ ቀን ላይ ደርሰናል። እግዚአብሔር አምላክ ቀሪ ጊዜያችን ዘመናችን የተባረከ እንዲሆን ቅዱስ ፈቃዱ ይሆንልን። በዚህ በአዲስ ዓመት ሀገራችን ኢትዮጵያ ሰላም የምትሆንበት፣ ሕዝቦቿ በአንድነት በፍቅር የሚኖሩበት እንዲሆንልን እግዚአብሔር ይፍቀድልን። የተወደዳችሁ ተመልካቾቻችን ይህ የወፍታ ሚዲያ ነው። እንደተለመደው ዛሬም ወደ እናንተ ይዤ የመጣሁት ርዕሰ ጉዳይ አለ። ካፍታ ቆይታ በኋላ ስመለስ በምን ርዕሰ ጉዳይ ላይ ቆይታ እናደርጋለን የሚለውን ነግራችኋለሁ። እናንተም እንደተለመደው ሚዲያውን subscribe በማድረግና በማገዝ በተለይ በዚህ ዓመት 100,000 ለመግባት የማደርገውን እንቅስቃሴ በመደገፍ ሚዲያውን እንድታበረታቱ አሳስባለሁ። ካፍታ ቆይታ በኋላ ተመልሼ እመጣለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን የወፍታ ሚዲያ ላይ ነው ያላችሁት። እንግዲህ ሚዲያውን subscribe በማድረግ like በማድረግ ሌሎች እንዲደርስ በማድረግ እንዲሁም ደግሞ በሀሳብ መስጫ ሳጥን ውስጥ ጥያቄም ካላችሁ በተቀመጡት የስልክ መስመሮችም ደግሞ በመደወል ሚዲያውንም በመደገፍ በማገዝ አብረን መንፈሳዊ አገልግሎቱ እንድናገለግል ጠይቃለሁኝ። የተወደዳችሁ ተመልካቾቻችን እንግዲህ መስከረም ላይ እንገኛለን። ክረምቱ ሊያልፍ ዘመነ ጽጌ ሊገባ ጥቂት ጊዜ ነው የቀረው። እግዚአብሔር አምላክ ለዚያ ጊዜ እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ ይዤላችሁ የቀረብኩት ጥቂት መልእክቶች አሉ። ከነዛ መካከል ባለፈው ጊዜ በተለይ በነ ዮናታን አክሊሉ እና በመሰሎቻቸው የሚከናወን ነገር እንዳለ ታስታውሳላችሁ። እንግዲህ ታምረ ማርያምን፣ ገድለ ተክለ ሃይማኖትን፣ ገድለ መርቆሪዎስን እና ሌሎችን የቤተክርስቲያን መጻሕፍትን እያወጣ ቤተክርስቲያኗን ጨለማ ናት፣ ድንቁርናን ለሀገር አስተምራለች እያለ ሀገርን ብርሃን ያደረገች ቤተክርስቲያን ሲተች ሰምታችኋል። መሰሎቻቸውም ደግሞ አንዳንድ ነገሮች ሲናገሩ እንደነበር ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንግዲህ የማይበረታ የለም። ይሄ የሚሆነው ለምንድን ነው ካል ሁልጊዜም እውነትና ሀቅ ያለበት ቦታ ላይ ተዋጊው ዘንዶ ነው፣ ዲያብሎስ ነው። ዲያብሎስ ቀንዱን አሹሎ ይመጣል። ይሄ የሚታወቅ ነው። እንግዲህ ቤተክርስቲያንን ለማብሸቅ በሚመስል መልኩ፣ ኦርቶዶክሳውያንን ለማብሸቅ በሚመስል መልኩ ዲያቆናትን በመልካም ወጣት ማረክን፣ ዲያቆናት ጌታን ተቀበሉ እያሉ አንዳንዶቹ ደግሞ እንግዲህ እንደምትመለከቱትም የታቦት ማክበሪያ አክሊል እያስደረጉ ዲያቆናት እያሉ ዜማውን እያሰባበሩ ሲያደርጉ እንደነበር ይታወቃል። ከነዛ መካከል እንግዲህ ዮናታን አንዱ ነው። ዮናታን በመልካም ወጣት አንዱን ዲያቆን አደረኩ ብሎ ይሄን የምትመለከቱት ግለሰብ ኦርቶዶክሳውያን ዲያቆን አይደለም ልጁ ብለው የተናገሩ እና ዲያቆን ነው፣ ዲያቆን ስለመሆኑ ይኸው ማስረጃ ክህነት የተቀበለበት ከብፁዕ አቡነ ያሬድ ነው ያለው፣ ክህነት የተቀበለበት በወለጋ ክህነት የተቀበለበት ብለው ማስረጃ ሲያቀርቡ አየን። አሁን እኛ ያልተረዱት ነገር አለ። ዮናታንና መሰሎቻቸው ያልተገነዘቡት ነገር አለ። እኛ ዲያቆን አይደለም ከተሳካላችሁ ጳጳስም ራሱ ቢመጣ ወደ እናንተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይሆንም እንጂ ቢመጣ ቤተክርስቲያን አይገርማትም፣ አይደንቃትም። ኦርቶዶክሳዊውም አይገርመውም፣ አይደንቀውም። ምክንያቱም ይህ መጽሐፍ ቅዱሳዊ ቃል ነው። እንኳን አሁን ይሄ ሰው ዲያቆን ነኝ አለ። ክህነት ዛሬ እንግዲህ በአስተዳደራችን ላይም ባሉ ክፍተቶችና ችግሮች የተነሳ በአስተዳደሮቻችን ላይ ባሉ ክፍተቶችና ችግሮች የተነሳ ማንም የቤተክርስቲያንን ሰነድ እያመጣ እንደፈለገ የሚደልዝ የሚሰርዝ በጥቂት ድቃቂ ነገሮችም ነገሮችን ማስረጃዎችን የሚሰጥበት ዘመን ላይ ነው። ይሄ ምናልባት ቤተክርስቲያን ካለባት ፈተናና ችግር የተነሳ ወደ ውስጧ መመልከት የምትችልበት ጊዜ ስለጠበበና ስለራቀ ነው እንዲህ አይነት ነገሮች የመጡት እና በዚህ አጋጣሚ ክህነት ተቀብሎ ሊሆን ይችላል።
ግብረ ዲቁናውን ተምሮ ወይም አንድ ዲያቆን ሊኖረው የሚገባው እውቀት አለው የሚለው እሱ ሌላ አጠያያቂ ሆኖ፣ የሚያውቅ ቢሆን፣ ሊቅ ቢሆን፣ አዋቂ ዲያቆን ቢሆንና ቢክድ ራሱ ምን ይደንቃል? ከዚህ በፊት እነ አርዮስ ክደዋል፣ አዋቂዎቹ እነ ንስጥሮስ ክደዋል። ይሄ ደግሞ እኛ ስላልን አይደለም። በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ በተለይ የማቴዎስ ወንጌል ምዕራፍ 24ን ከ1 ጀምሮ ስታነቡት ስለ መጨረሻው ዘመን፣ ስለ ነገረ ምጽአቱ፣ ጌታ ከመምጣቱ በፊት የሚከወኑ ነገሮችን፣ በምድር ላይ የሚሆኑ ነገሮችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በነገራቸው ጊዜ በዚያን ጊዜ ለመከራ አሳልፈው ይሰጧቸዋል። በተለይ ከቁጥር 9 ጀምሮ ይሰጧቸዋል፣ ይገድሉማችኋል፣ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ፣ በዚያን ጊዜ ብዙዎች ይሰናከላሉ ይላል። ብዙዎች ይሰናከላሉ። አልፎ ደግሞ ቁጥር 24 ላይ ስትሄዱ ደግሞ ከዚያም አለ ቢላችሁ አትመኑ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን እስኪያስቱ ይደርሳሉ ይላል። ስለዚህ እንኳን አይደለም አንድ ዲያቆን ቢሳካላችሁና ቢሆንላችሁና ጳጳስ ራሱ ክዶ፣ መነኩሴ ክዶ፣ እየካደ እያየን ነው። መነኩሴውንም ቄሱንም አይደል መሪጌታውንም ወደ እናንተ ቢመጣ አይገርመንም። ምክንያቱም ይሄ መጽሐፍ ቅዱሳዊ ቃል ነው። ስለዚህ አሁን ዲያቆንን መልካም ወጣት አምጥተን ኦርቶዶክሳዊ ዲያቆንን ጴንጤ ያደረገ ወይም መናፍቅ አደረግነው ብላችሁ አትኩራሩ። እናንተ እኮ የመጨረሻ የምትሏቸውን እንግዲህ በእናንተ ደረጃ ፓስተር የመጨረሻ ነው አይደል? ፓስተር ማለት እንግዲህ በእናንተ ደረጃ ቸርቹን ምዕመኑን የሚመራ፣ የእናንተን ምዕመን የሚመራ ትልቁ የመጨረሻው ሰው ነው አይደል? እንግዲህ ከ council ከምትሉት በታች በየቸርቹ ያሉ ፓስተሮች ናቸው ያን ሁሉ መንጋ የሚመሩት። እኛ እኮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እኮ ያስጠመቅናቸው ፓስተሮች እኮ ብዙ ሆነዋል እኮ፣ ቁጥራቸው ብዙ ነው። የእናንተ ፓስተር የነበሩ ወደኛ የመጡ፣ ፕሮቴስታንት እምነት ይከተሉ የነበሩ፣ መንጋቸውን በትነው ቸርቻቸውን ዘግተው ከነ ህዝባቸው የተጠመቁ ብቻቸውን የመጡ ብዙ ናቸው። እኛ እንዲህ ከሌ መጣ ብለን እንኳን አላጨበጨብንም። ምክንያቱም ቤተክርስቲያን ስራዋ የጠፉትን መመለስ ነውና ነው፣ መመለስ ነውና። እና አንድ ዲያቆን ሲቀድስ ያላየ ነው እዛ ላይ እስቲ እንደው አንዱን በል እንኳን ብለኸው ለምን አላስባልከውም? እንደው ከውዳሴ ማርያም አንዱን ወይ ደግሞ ዜማ ሲል ያላየነውን አንድ ግለሰብ ዲያቆን ነው ብለህ አመጣህ። እሺ አምጣ፣ ቢሆን እንኳን የሚገርም አይደለም። እና እናንተ ያን ያህል ልትኩራሩበት፣ ዲያቆን ፕሮቴስታንት አደረገ ብላችሁ ልትኩራሩበት የምትችሉት ወይም የምትችሉበት ምክንያት የለም። እና እንደው ባካችሁ በእውነት ነው ብላችሁ ብታርፉ ነው የሚሻላችሁ። በቃ ከቻላችሁ ስበኩ በዓላማችሁ፣ ተከትሏቸው የሚመጣ ካለ ይምጣ። ቤተክርስቲያን አንድ ምዕመን እንኳን ቢቀራ፣ ምንም ባይኖራት እንኳን አማናዊት ነች፣ አማናዊት ነች። ስለዚህ ይሄንን በዚህ መልክ ማሰብ የሚገባ ነውና በዚህ መልክ ብታስቡ ጥሩ ነው። ሰሞኑን ጫጫታ ስለፈጠረ ራሱ ዮናታን እንግዲህ እስቲ ምናልባት ቪዲዮውን ባሳያችሁ እንደው እስቲ።
ዲያቆን አልነበርክም ለሚሉ ሰዎች ምንድን ነው ያለ መልስ?
አለኝ፣ ብዙ መልስ አለኝ።
ምን አለ?
በዚያች ቤተክርስቲያን የነበረ የስልጣን የክህነት ወረቀትም አለኝ፣ መታወቂያም አለኝ። በፎቶም ብዙ ነገሮች አሉ። ያው እኔ መልቀቅ ስላልፈለግኩ ነው ዝም ብዬ።
እንግዲህ እንደተመለከታችሁት እንደዚህ ነው ያለው ዮናታን። ዲያቆን ስለመሆኑ ማስረጃ እየሰጠን ነው። ዲቁና የተቀበለበትን ደብተር፣ ማን ከዲቁና እንደሰጠው፣ የት እንደሰጠው ይሄን ነው እያሳያለው። ስለዚህ ይሄ የሚገርም አይደለም እንዴ! ብዙ ጊዜ ነገርናችሁ እኮ፣ በዚህ ዘመን ያሉ መናፍቃን ለአቅመ ምንፍቅና እንኳን አልበቁም፣ እውቀት የላቸውም። የቆሙበትን የራሳቸውን መሰረት እንኳን አያውቁም። እንኳን አይደለም የረቀቀውን የስነ መለኮት ትምህርት ቀርቶ ራሳቸው የተመሰረቱበትን doctrine አያውቁም። የተምታታ ናቸው። አንዱ ይላል፣ አንዱ ሌላ ይላል። የተጋጨ ነገር ነው ያላችሁ በራሳችሁ። እንኳን ነገረ መለኮትን እንኳን የሃይማኖት ትምህርትን በደንብ አድርጋችሁ አውቃችሁ አበክራችሁ ልታውቁ ይቅርና፣ ስለዚህ እኛ እንኳን አይደለም የሄደው ዲያቆን አይደለም ሌላም ጨምራችሁ ብትወስዱ ከተሳካላችሁ ይሄ የሚደንቅ አይደለም። አንደኛ መጽሐፍ ቅዱሳዊ ትንቢት ነው በዚህ ዘመን ይሄ እንደሚከሰት። የጥፋት ርኩሰት በተቀደሰው መቅደስ ላይ ቆሞ ስታየው መጨረሻው ዘመን እንደሆነ አስተውላል። ሁለተኛ ደግሞ ከዚህ በፊት የነበሩ የቤተክርስቲያን ጉባኤዎችን ታስታውሱ እንደሆነ የቤተክርስቲያን የሃይማኖት ትምህርት ወይም ጸሎተ ሃይማኖት creed የምንለው አባቶቻችን መስርተው ለኛ የሰጡን፣ ከዚህ ውጪ እምነት የለንም ብሎ ዶግማውን የሆነውን ትምህርት የሰጡን በምክንያት ነው። በምንድን ነው ካል ከሃዲያን በዘመኑ እየተነሱ ሲያስቸግሩ፣ እነዚያ ከሃዲያን ደግሞ የሚያውቁ ነገር ግን ጥቂት የዓለም ፍልስፍና አዳልጧቸው ወይም አድጧቸው ስተው በስሁት ትምህርት የወደቁ ከሃዲያን ናቸው። ግን በሌላው ሊቅ የነበሩ። ስለዚህ እነዛ እንኳን ክደዋልና ያን ያህል የምትኩራራበት አይደለም። ዮናታን አክሊሉ ልትኩራራበት አይገባም። ወደዛ አዳራሽ ስለሄድክ አንተ እየሰራህ ያለው የራስህን ቢዝነስ ነው። እንግዲህ እስኪነቃ መቀጠል ትችላለህ።
ሌላው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓቷን በመንቀፍ፣ በስርዓቷ ላይ ሹፈት በማከናወን፣ ያልተገባ ቦታ ላይ ንዋየ ቅድሳቷን በመውሰድ፣ እንዲሁም ደግሞ በድፍረት ኦርቶዶክሳውያንን በማስገደድ ብዙ ነገር ሲያደርጉ የነበሩ ሰዎች እንደነበሩ ይታወቃል። በስርዓቷ ላይ የማይበረታታ፣ በቤተክርስቲያን ላይ በእውነት ክፉ ነገር ለማድረግ ሹፈት ለማከናወን የማይበረታ የለም። ብዙዎች ሲበረቱ ተመልክተናል። እንግዲህ አንዱን ለምሳሌ ብንመለከተው እንግዲህ ታቦትን የተሸከሙ ሲመስሉ ሌላም ሌላም ነገር ሲያደርጉ የነበሩ ነበሩ። አንዱን አሁን ይህን ብትመለከቱት እንግዲህ ጽና በማስመሰል ጽናውን እንደያዘ አድርጎ በማጠን ልክ ልብሰ ተክህኖ ለብሰው ካህናት አባቶቻችን በሱራፌል አምሳል መንበሩን እንደሚያጥኑ ያው እንግዲህ ጽና በመያዝ በጽናው ላይ ሹፈት ሲያከናውን ይታያል። ከዚህ በፊት የአንድ አማርኛ አስተካክሎ እንኳን ቃላት የማይናገር የነበረ አንድ ነቢይ የሚል ራሱን እስራኤል ዳንሳ የሚባል ሰው እሱም እንደዚሁ በሐዋሳ ሲያከናውን ሴቶች ሁሉ ሳይቀሩ ጽና ይዘው መቋሚያ ጽናጽል ይዘው ሲቀበሉት ተመልክተናል። ይሄም ሰው እንግዲህ በስርዓተ ቤተክርስቲያን ላይ ይሄ እንግዲህ ማዕጠንት ከቤተክርስቲያናችን ምስጋና ከሚከወንባቸው ጸሎት የሚያደርግበት ዕጣኑ ከዕጣኑ ጢስ ጋር ጸሎቱ ሲያረጋየው እንዳለ በራእየ ዮሐንስ ላይ ቅዱሱ ጸሎት የሚከናወንበት ጸሎተ ዕጣን ራሱን የቻለ ጸሎተ ዕጣን በሚከናወን ጊዜ የሚታጠንበት ለስዕላት ለታቦት ቤተ መቅደስ የሚታጠንበትና የቤተክርስቲያን ስርዓት የሆነ የቤተክርስቲያን ቅዱስ ዕቃ ነውና በዚህ ላይ ሹፈት ሲያከናውን እንግዲህ ተመልክተናል። ይሄ ሰው እንግዲህ ቤተክርስቲያን ላይ ተደፋፍሮ የለም አልተገኘም። ሌላውም ሰዎች ሌሎችም በዚህ መልኩ ብዙ ቤተክርስቲያን ላይ ሲያላግጡ በቤተክርስቲያን ስርዓት ላይ ሲያሾፉ እየተመለከትን ነው። እንግዲህ እግዚአብሔር አምላክ ጊዜ ካመጣልን ወደፊት የቤተክርስቲያን የሕግ ክፍል አካላት እነዚህን ነገሮች ለማስከበር ጥረት ማድረግ የሚገባችሁ ይመስለኛል። በተለያየ አጋጣሚ በጠቅላይ ቤተ ክህነት ለሚገኘውም የሕግ ክፍል ባለድርሻ አካል፣ በቅድስት ሥላሴ ዩኒቨርሲቲም ለሚገኘው የሕግ ክፍል ባለድርሻ አካል ይሄንን በአካል ገጽ በገጽ በመምጣት ፊት ለፊት አሳስቤያለሁኝ። ማገዝ ካለብን ፕሮፖዛሉን በመስራት እናግዝና የቤተክርስቲያንን ንዋየ ቅድሳት በቤተክርስቲያን ስር patent right እንዲያገኙና ባለመብቷ ባለይዞቷ ቤተክርስቲያን እንደሆነች አሳይተን ባለቤቷ ቤተክርስቲያን እንደሆነች አስመስክረን የኛ እንደሆነ እናስቀምጥ። ሞጣይቱ፣ ጽናው፣ መቋሚያው፣ ከበሮ፣ ልብሰ ተክህኖ፣ አይከኑ፣ ሌሎቹም ሌሎቹም ሳይቀሩ ንዋየ ቅድሳት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆናቸውን ፓተንት አሰጥተን ወይም የባለቤት ወይም የይዞታ ባለቤትነት አሰጥተን እናስከብር ብዬ በአካል ተናግሬያለሁኝ። እንግዲህ በአንድም በሌላም ይሄ ነገር ተፈጻሚ ሊሆን አልቻለም። ይሄ ባለመሆኑ ምክንያት በሕግ ክፍል እንኳን ወይም በሕግ ፊት እንኳን መጠየቅ አስቸጋሪ የሚሆንበት ሁኔታ ነውና ያለው። በዚህ ልክና በዚህ መጠን እየቀለዱ ይገኛሉ። እንግዲህ ይህን ያለ ምክንያት አላነሳውም። ሰሞኑን ደግሞ በጣም በርካታ ሰው የሚከታተለው በኢቢኤስ ቴሌቪዥን የሚተላለፍ በስንቱ የተባለ ድራማ ላይ የተመለከትነው ነገር እኔ በግሌ ምንድን ነው መልእክቱ? ምን ፈልገው ነው? እንግዲህ ቅድስት ቤተክርስቲያን በስርዓተ ቅዳሴ ላይ በተለይ ወንጌል ከተነበበ በኋላ ከእኩል ቅዳሴ በኋላ ወይም ፍሬ ቅዳሴው በሚጀመርበት ሰዓት ካህኑ ከቤተ መቅደስ ወጥቶ እጄን ከአፋዊ እድፍ ንጹሕ እንዳደረግኩ ደፍራችሁ ወደ ክርስቶስ ስጋና ደም እንዳትቀርቡ፣ ወደ ክርስቶስ ስጋና ደም ንስሐ ሳትገቡ ብትቀርቡ እኔ ከመተላለፋችሁ ከበደላችሁ ንጹሕ ነኝ ብሎ እጁን ታጥቦ ይገባል። ከዚያ በኋላ ፍሬ ቅዳሴ ነው የሚቀድሰው። ከዚያ በኋላ ያለው ጸሎት እንግዲህ ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት የሚሆንበትን ስርዓት ይጸልያል። እንግዲህ ይሄንን በዚህ ልክ ወይም ደግሞ ይሄንን ካህኑ በሚያደርገው ልክ በስንቱ በተባለ ድራማ ላይ በዚህ መልክ ተመልክተነዋል። እስቲ ይሄንን ነው።
ጋሽ ተካ ቀለም ከመቀባቶ በፊት ታጥበው ነው እንደሚጀምሩት?
አንቺን አጥወልውሎ እንዳይጥልሽ እንጂ እኔ እቀባለሁ።
ምንም ችግር የለም ጋሽ ተካ።
ግን አንድ ነገር ቢደርስብሽ እኔ ከደሙ ንጹህ ነኝ።
እንግዲህ ምንድን ነው አሁን ሀሳቡ መልእክቱ ምንድን ነው? እኔ አልገባኝም። ለምንድን ነው እንዲህ ማድረግ የተፈለገው? ቤተክርስቲያን የምትፈጽመውን ስርዓት በቲያትር ውስጥ አስገብቶ እንደ ቀላል ነገር እኔ እንግዲህ ከበደላችሁ ከበደልሽ ወይም ደግሞ በሚፈጠረው ነገር ንጹህ ነኝ ብሎ ልክ ዲያቆኑ ካህኑን እንደሚያስታጥበው አንደኛው actor ሰውየውን አንስቶ እያስታጠበ ውሃውን ካህኑ ረጭቶ እንደሚገባው በዚህ ልክ መገለጥ ለምን አስፈለገ? እኔ መልእክት ነው ለጣቢያውም ይሄን ለሚያዘጋጁ ሰዎችም መልእክት ነው ማስተላለፍ የፈለኩት። የቤተ ክርስቲያን አስተምህሮ የሆኑ ታሪክ ነክ የሆኑ ነገሮችን ወደ ቲያትር ለመቀየር፣ ወደ ጥበብ ለመቀየር ሲሞከር የቤተክርስቲያን እውቀት ያላቸው ሰዎች፣ የታሪክ እውቀት ያላቸው ሰዎችን አምጥቶ ከነሱ ጋር አብሮ በመስራት ይሄ ከባህል አንጻር ምን ይሆናል፣ ከታሪክ አንጻር ምን ያመጣል፣ ከሃይማኖትስ አንጻር ምን ያመጣል፣ ሰው ያስቆጣል አያስቆጣም ወይ? ከዚህ በፊት ታስታውሳላችሁ፣ አንድ ምንድነው ካሲናዬ ይሁን የሆነ ብቻ የሚል ፊልም ለመስራት ቤተክርስቲያን የራሷ አለባበስ አላት፣ ስርዓት አላት። ያንን አለባበስ በጣሰ መልኩ ቤተ መቅደስ ውስጥ ሱሪ tight አድርገው ሲገቡ አክተሮች ምናምን ታይቶ በኋላ ላይ ኦርቶዶክሳውያን ስለተቆጡ አክተሮቹ ወጥተው ይቅርታ ጠይቀዋል። እያበላሻችሁ ይቅርታ የምትጠይቁት ነገር ስለማይገባ አሁንም ይሄ በስንቱ sitcom ድራማ አዘጋጆች ለምንድን ነው የቤተክርስቲያን እውቀት ያለው ሰው ያላማከራችሁት? ምን ማለት ነው ይሄ? ይሄ ከቤተክርስቲያን ስርዓት አንዱ የሆነው ነው የእጅ መታጠብ ስርዓት። እና በዚህ መልክና በዚህ መጠን ለምንድን ነው መደፋፈር የፈለጋችሁት? ያለ ምክንያት አላነሳሁትም ያልኳችሁ ለዚህ ነው። እንግዲህ ቅድም ያሳየኋችሁ የጽናውን ይዞ የሚቀልደው ሰውን አሳይቻችኋለሁ። እንግዲህ ከዚህ በፊትም ሌሎችም በቤተክርስቲያን ስርዓት ላይ ሲቀልዱ ነበር። እንዲህ አይነት ሰዎች መቀጣት አለባቸው። ሰሞኑን የሰማነው አንድ ዜና አለ።
ሰበር የሆነ ልጁ በቁጥጥር ስር ውሏል።
ይሄንን ሰው እዩት።
ሁላችንም እንደምናስታውሰው ከኦርቶዶክስ
እንግዲህ ይሄ ሰው ከዚህ በፊት በወላይታ ወይም በዳውሮ አካባቢ ይመስለኛል ኦርቶዶክሳዊ የሆኑ ሰዎችን በግድ እያስገደደ፣ ማተባቸውን እያስፈታ፣ አንዳንዶቹን በማባበል አንዳንዶቹን በግድ እያስፈታ፣ ከጸሎት መጽሐፋቸው ከስዕለ አድኅኖ ጋር ፊት ለፊት ማተባቸውን እያቃጠለ በማህበራዊ ትስስር ገጾች ሲለቅ ተመልክተን ነበር። ይሄ ሰው እንግዲህ በህግ ክፍል ወይም በህግ አካላት፣ በፖሊስ አካላት ተይዞ በቁጥጥር ስር ውሎ እስር ቤት ነው የሚገኘው። እስር ቤት ነው የሚገኘው። ምክንያቱም አንድ ሃይማኖት የራሱ የሆነ የተከበረ ስርዓት አለው። ያንን ስርዓት ማንም መጣስ አይችልም፣ ማክበር ይገባል። በእውነት በዛ አካባቢ ያላችሁ የፖሊስ አካላት፣ የህግ ክፍል አካላት ይሄንን ሰው በቁጥጥር ስር አውላችሁ በእውነት ትክክለኛ እንዳልሆነ ለማስተማር ያደረጋችሁ ጥረት የሚመሰገን ነው። በዚህም በአዲስ አበባም የሚከወኑ ነገሮች ላይ እንዲህ ያለ የፖሊሳዊና መንግስታዊ የሆነ እርምጃ መወሰድ ይገባል ብዬ አምናለሁ። እና ኢቢኤስም ቴሌቪዥን በስንቱ ሲትኮም አዘጋጆችም ምናልባት በዚህ ጉዳይ ላይ ያላችሁ ምን እንደሆነ ባላቅም፣ ከዚህ በፊትም ብዙ ጊዜ ኢቢኤስ እንግዲህ ብዙ ሀሜት እንደነበረበት ይታወቃል። ማተብ እንደሚያስበጥስ፣ አሁን እንኳን ማተብ ያደርጋሉ አክተሮቹ፣ ማነው ጋዜጠኞቹ። ግን በዚህ ጉዳይ ላይ እንዲህ አይነት ነገሮችን አርታኢ ቢኖራችሁ፣ ብዙ ህዝብ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ማስቆጣት ባትሞክሩ መልካም ነው እላለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማናቸውም ነገር ላይ በ negative መንገድ ወይም ደግሞ በአሉታዊ መንገድ የሚመጣን ማንኛውንም አካል ፊት ለፊት እየወጣሁ እሞግታለሁ። ምክንያቱም እምነቴ፣ ሃይማኖቴ የእግዚአብሔር መንግስት የምወርስበት የምኖርበት ህይወት ስለሆነ ለእምነቴ ሁልጊዜም ቢሆን ፊት ለፊት ወጥቼ የምችለውን ነገር ሁሉ አደርጋለሁ። ከዛ አንጻር እንዲህ አይነት ነገሮች ይቀጥላሉ ማለት ነው። ይሄንን በዚህ አቆምና እጅግ የሚገርም ነገር ደግሞ ከአሜሪካ የሰማችሁት፣ እንግዲህ ሁላችሁም እንደሰማችሁት በአሜሪካ የዲሞክራቲክ እና ሪፐብሊካን የሚባሉ እጩዎች ፓርቲዎች አሉ። እዛ እነሱ ፓርቲዎች ደግሞ እጩ ያቀርቡና ለፕሬዝዳንትነት ይወዳደራሉ። ሰሞኑን ሁለት እንግዲህ ከዲሞክራቲክ እና ከሪፐብሊካን እየተወዳደሩ ያሉ ፕሬዝዳንቶች አሉ። አንደኛዋ ምክትል ፕሬዝዳንቷ ነች። አንደኛው ደግሞ ዶናልድ ትራምፕ የሚባለው ግለሰብ ነው። እንግዲህ ዶናልድ ትራምፕ እንግዲህ በሃይማኖቱ ይመስለኛል ፕሮቴስታንት ይመስለኛል፣ እና ብዙ ጊዜ የአሜሪካን ፕሬዝዳንቶች ፕሮቴስታንት ናቸው የሚሆኑት እና ፕሮቴስታንት ይመስለኛል። ግን ፕሮቴስታንቱ፣ ኢትዮጵያ ውስጥ ያሉ ፕሮቴስታንት መላእክትን ያቃልላሉ። ኢትዮጵያ ውስጥ ያሉ ፕሮቴስታንት ለመላእክት ክብር የላቸውም። አንዳንዶቹ መላእክት መከበር አለባቸው የሚሉ እንደ ፓስተር ቸሪ አይነት ሰዎች አሉ። ከኛም የሄደው በጋሻውም በመላእክት አገልግሎት አምናለሁ ሲል ሰምተነዋል። ሌሎቹ ግን መላእክትን እንደ ተራ ጓደኞቻቸው ሎቱ ስብሐትና የሚቀበሏቸው የሚያዩዋቸው። እኛ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መላእክት ያማልዳሉ፣ ይላካሉ፣ ፈጥነው ይደርሳሉ፣ በሚፈሩት ሰዎች ዙሪያም ይሰፍራል ብሎ መጽሐፍ እንደተናገረ፣ ሁሉ መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ ትጉሃን ናቸው ብሎ መጽሐፍ እንደሚናገር እኛ በመላእክት አገልግሎት እናምናለን። መላእክት ይከበራሉ፣ የጸጋ ስግደት ይሰገድላቸዋል እንጂ አይመለኩም ብለን እናስተምራለን። የሰው ልጆችን ችግርና ፈተናም ፈጥነው ሲነገራቸው ከአምላካቸው ተልከው ያደርሳሉ፣ ወደኛ መጥተው ይራዱናል ብለን እናምናለን። ፕሮቴስታንቶች ይሄን አይቀበሉም። ዶናልድ ትራምፕ ግን እንግዲህ እንደምትመለከቱት ላለበት ምርጫ፣ አሁን ከፊት ለፊት ለሚወዳደረው ምርጫ መልአኩ ቅዱስ ሚካኤልን በሚደንቅ መልኩ፣ በሚገርም መልኩ ለመልአኩ ቅዱስ ሚካኤል ጸሎት አድርሷል። ዶናልድ ትራምፕ ፕሮቴስታንቱ ማለት ነው። ምን ብሎ ነው ጸሎት ያደረሰው? ቅዱስ ሚካኤል ሆይ፣ የመላእክት አለቃ ብሎ ለዛው archangel ብሎ፣ የመላእክት አለቃ ቅዱስ ሚካኤል ሆይ፣ ያው እንደምታዩት በጽሁፉ ላይ የመላእክት አለቃ ቅዱስ ሚካኤል ሆይ፣ በፊት ለማደርገው የፕሬዝዳንትነት ምርጫ አግዘኝ፣ ጠላቴ ሰይጣን በማደርገው ውድድር ወይም campaign ላይ መጥቶ እንቅፋት እንዳይሆነኝ እንደው ከአምላክህ አማልደኝ፣ አግዘኝ፣ እርዳኝ እያለ ያው ዶናልድ ትራምፕ እንግዲህ የቅዱስ ሚካኤልን ምልጃ ጠይቋል። እኔ በግሌ ደስ ብሎኛል። እንደዚህ አይነት ትልልቅ ተጽዕኖ ፈጣሪ ፕሮቴስታንቶች ገና በቅዱስ ሚካኤል ምልጃ አምነው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመጣሉ ብዬ እምነት አለኝ። ምክንያቱም ሁሉም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚመለስ መጽሐፍት ይናገራሉና ማለት ነው። እና በዚህ መልኩ አይተነዋል። እንግዲህ የሀገራችን ፕሮቴስታንት ምን እንደምትሉ በዚህ ላይ መልስ ብትሰጡኝ በውስጥ መስመር ደስ ይለኛል። ያው ብዙ ጊዜ በውስጥ መስመር እኔ በማደርገው መልስና በማደርገው እንቅስቃሴ የስድብ ማዕት ነው በ comment የሚሰጡኝ፣ አርፈህ ቁጭ በል ምናምን። አንዳንዶቹ ደግሞ እዛ ዝም ብለህ ጠላህን ጠጣ የሚሉም አሉ። እንግዲህ እኔ ጠላ አልጠጣም ከውሃ ውጪ። ብዙ ነገር የሚናገሩ ሰዎች አሉ። ይሄ እንግዲህ ምንድነው ያው ያሉበትን መሰብሰቢያ ካምፓቸውን ስለነካው፣ ብዙዎችን ስለምናስጠምቅ፣ በዚህ ትምህርት ብዙዎችን ወደ እምነት ስለምናመጣ ከዚህ አንጻር ነው እንደዚህ እያሉ ያሉት። እኛ ግን እንቀጥላለን። ዶናልድ ትራምፕ ቅዱስ ሚካኤል እንግዲህ ያማልድ። ያለውን እዛ ያለውን ምርጫ የትኛው ይጠቅማል የትኛው አይጠቅምም የሚለውን የሀገሩ ሕዝብ የሚያውቅ ነው፣ እሱ ነው የሚያውቀው። ግን እንደው ቅዱስ ሚካኤል ደግሞ የኔ ወዳጅ ነውና ቅዱስ ሚካኤልን ስለጠራ ደስ ብሎኛል። እኔ እዛ በሆነ መርጥህ ነበር። አሁን ቅዱስ ሚካኤል ግን እሱ ይርዳ። እግዚአብሔር በቸርነትና በምሕረቱ ስለጠበቀን ስሙ የተመሰገነ ይሁን። እንግዲህ የዮፍታ ሚዲያ ለዛሬ ያዘጋጀሁላችሁ ይሄንን ይመስል ነበረ። በውስጥ መስመር ግን በዚህ ጉዳይ ላይ ሀሳብ ብትሰጥ፣ በዚህ ጉዳይ ላይ ምን ትላለህ የምትሉት ካላችሁ በሀሳብ መስጫ ሳጥን ላኩልኝ። አይቼው ወደ እናንተ የማቀርበው ይዤው መመጣ ይሆናል። ሚዲያውን ደግፉ። ባሉ ስልክ ቁጥሮች እየደወላችሁ አግዙን። Subscribe አድርጉ፣ like አድርጉ። ቢያድግና ከፍ ቢል በጋራ አብረን አገልግሎት የምንፈጽምበት ነውና በማገዝ ከኛ ጋር እንድትሆኑ አሳስባለሁ። እግዚአብሔር አምላክ ይሄን ጊዜ ስለሰጠን ስሙ የተመሰገነ ይሁን። በሌሎች ዝግጅቶች እስከምንገናኝ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ቆዩ።
መድኃኔዓለም ተሎ ድረሱልን። ሳትወርቅ ሳትወርቅ ሳትወርቅ።
እባካችሁ ድረሱልን። አሁንም ሳይፈርስ ሳትወድቅ።
እርዱን። እኛ ደካሞች ነን፣ ጉልበታችንንም አይሆን፣ እናንተ እርዱን።
ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ አምላክ እናት ነው የምለምናችሁ ኦርቶዶክሳውያን። እንደምታዩት አባቶች ፊት ሆኜ እየለመንኳችሁ ነው። ቢያንስ ቢያንስ እንኳን ሌላው ቢቀር ይህንን ቪዲዮ ብቻ share በማድረግ ይችን ቤተክርስቲያን መታደግ ይቻላል።
በሉ እንግዲህ ሰርተን እስከ ዛሬ አገልግለን ነበረ። አሁን አቅማችን እየደከመ ጉልበታችን እየደከመ እኛም ደግሞ አቅም እያጣነ ሆኗን። አለሞች ሰርታችሁ አሳዩን። ብሩክ ሁናችሁ እመቤቴ ማርያም እንድረዳችሁ። አቅማ ደካማ ሆነን ምስጥ በልቷት እንደዚህ ብላ ነው ያለችው፣ አይታችኋታል። አምስት አድናችሁ የምታሳዩን አድርጋችሁ ብሩክ ሁኑልን።
ውስጥ በልቷት ውስጧ ሁላ እየተጠረገ እኛም አቅም አጣን። እንዴት አድርገን ማሰራት አጣን። እርዱን።
አዎ መነኩሴ ደካማ ነኝ። አየው የምቆርጠው የምጠርገው አየው ነበረ። ቤተክርስቲያናችን ታብን ህዝቡም ድሃ ነው። አሁን ማደሻ አተን እባካችሁ
ስለ ድንግል ማርያም ብላችሁ እርዱኝ። በእንተ ስሟ ለማርያም ስለመብርሃን ስለመብርሃን ብዬ እለምናችኋለሁ።
እመብርሃን ድረሱልን፣ ድረሱልን።